ሰላም ሰላም፣ እንዴት አላችሁ? የኢትዮ አርሰናል ዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። ዛሬ እንግዲህ ወደ እናንተ ለማድረስ የመራረጥናቸውን የተለያዩ አርሰናላዊ ጉዳዮችን ለማስደመጥ ነው የተገናኘነው። በቅድሚያም ለክርስትና እምነት ተከታዮች እንኳን ለጌታ ልደት በሰላም አደረሳችሁ ማለት እወዳለሁ። ወደ ተቀዳሚ ጉዳይ ነው የማመራው። ከዛ አስቀድሞ ግን ውድ አድማጮች፣ በዝውውር ጭምጭምታ፣ በዝውውር rumor ተሰላችተናል፣ እነዚህ አይነት ነገሮችን መስማት አንፈልግም የምትሉ አድማጮች ካላችሁ ይህንን ቪዲዮ ብታሳልፉት ይመረጣል። ምክንያቱም ከዝውውር ጋር በተገናኘ እንግዲህ ከአርሰናል ጋር ስማቸው የተገናኙ ስለሚገኙ ተጫዋቾች ነው ዘርዘር ያሉ ሀሳቦችን ለማድረስ ወደ እናንተ የመጣሁት። ዝውውር አንዳንድ ጊዜ tabloid ኦች ምን ያደርጋሉ መሰላችሁ? በዝውውሩ ላይ ትላንትና ከአንድ ክለብ ጋር ስሙ የተያዘ ተጫዋች ዛሬ ከሌላ ክለብ ጋር ስሙ ሲገናኝ እንመለከታለን እና ከዛ ጋር የተያዙ ሀሳቦችን ለማነሳሳት ነው የመጣው። ስለዚህ ይህ አይነት content የማይመቻችሁ ካላችሁ ብታሳልፉት ይመረጣል። በቀጥታ ወደ መረጃዎቹ የማመራ ነው የሚሆነው። ትናንትና በተወዳጁ የእንግሊዝ ፕሪሚየር ሊግ የጨዋታ መርሃ ግብሮች ቀጥለው ተከናውነው ነበር። የላንክሻየር ደርቢ ማንቸስተር ዩናይትድ ከሊቨርፑል ጋር የጨዋታ መርሃ ግብራቸውን አድርገው ነበር። እንግዲህ ሁለቱ ቡድኖች ተጫውተው ያው አርሰናል የሚያተረፈበትን አጋጣሚ ተመልክተናል። በትናንትናው ጨዋታ ሊቨርፑል በአቻ ውጤት ጨዋታውን አጠናቋል። ማንቸስተር ዩናይትድ ትናንትና ያሳየውን performance ስትመለከቱ በትናንትናው ጨዋታ እንግዲህ የዩናይትድ ጥሩነት ወይም ጥሩ መሆን አለመሆንን አይደለም ማንሳት የፈለጉት፣ ሊቨርፑል በምን አይነት መልኩ ብልጫ ሊወሰድበት እንደሚችል በደንብ ያሳየ ነው። ከኋላ በ build up ኳስን መስርቶ ለማይወጣ team ሊቨርፑል እዛው ጫናዎችን መፍጠር እንደማይችል ትናንትና በደንብ ተመልክተናል። አማካይ መስመር ላይ ቁጥሮችን በዛ አድርጎ መጫወት ሊቨርፑል ላይ ብልጫ እንዲወሰድ እንደሚያደርግ በደንብ የተመለከትንበት የጨዋታ እንቅስቃሴ ነበር ማንቸስተር ዩናይትድ ከሊቨርፑል ያደረጉት ጨዋታ። ለማንኛውም አርሰናል እንግዲህ የራሱን የቤት ስራዎች የሚወጣ ከሆነ በቀጣይ ሊቨርፑል ምናልባት በጨዋታዎቹ ላይ እንግዲህ መንገራገጭ ሊገጥመው እንደሚችል እያሳየ ነው የሚገኘው። በተደጋጋሚ ጊዜ የተለያዩ የስፖርቱ ዓለም ሰዎችም የሚሰጡት ሀሳብ ከዚሁ ጋር ይገናኛል። ሊቨርፑል እስካሁን በፕሪሚየር ሊጉ አንድ ጉዳቶች አላስተናገደም። ለምሳሌ ያክል እንደው ማንሳት ካለብን የብሬንፎርድ ዋና አሰልጣኝ ቶማስ ፍራንክ የሰጡትን አስተያየት ካስታወሳችሁ አርሰናል በጉዳትና በቅጣት እየተቸገረ ጨዋታዎችን ነጥቦችን እየሰበሰበ መጥተዋል። ነገር ግን ሊቨርፑል እስካሁን አልተፈተነም ወይም ደግሞ እስካሁን ችግሮች ውስጥ አልወደቀም። ለዚህም ነው ሊቨርፑል እስካሁን በሊጉ መሪዎች ተርታ መሰለፍ የቻለው የሚሉ ሀሳቦችንም እንደዚሁም እያጋሩ የሚገኙበትም ጉዳይ አለ። ስለዚህ ትናንትና ሊቨርፑል እንግዲህ ያሳየው performance ምናልባት ቀጣይ ላይ መንገራገጭ ሊገጥመው እንደሚችል እና እንደዚሁም ደግሞ ስኬታማ የሚባሉ ዓመትን ላያሳልፍ የሚችልበት እድል እንዳለ ማሳያ ነው። ለማንኛውም በቀጣይ እንግዲህ የተጫዋቾች በተለይም ኮንትራትን የማያራዝም ከሆነ ሊቨርፑል team spirit ኡ ይረበሻል የሚሉ ሀሳቦችም ተነስተዋል። በእርግጥ ትሬንት አሌክሳንደር አርኖልድ ትናንትና ዩናይትድን ጨዋታ ተመልክታችሁት ከሆነ እጅግ እጅግ አሳዛኝ የሚባል performance ነበር ሲያሳይ የነበረው። ከክለቡ ጋር ለመለየት ጫፍ ላይ ደርሷል እየተባለ ስሙ የሚነሳው የተጫዋች እንግዲህ በቀጣይ ምናልባትም ከሊቨርፑል ጋር ሊለያይ የሚችልበት አጋጣሚ አለ። የሚሆን ከሆነ ደግሞ አርሰናሎች ምናልባት ተጠቃሚ የሚሆኑበት አጋጣሚ አለ። ነገር ግን አርቴታ አሁንም ቢሆን የራሱን የቤት ስራ ራሱ ቀድሞ መጨረስ መቻል አለበት። የሌላ ቡድን ነጥብ መጣል፣ የሌላ ቡድንን አቋም መውረድ ለመጠበቅ በግዴታ የአርሰናል ቡድናዊ መዋቅር performance ኡ ከፍ ማለት መቻል አለበት። ጨዋታዎችን ማሸነፍ መቻል አለበት። ሚካኤል አርቴታ በአርሰናል ቤት ጥሩ የሚባሉ ነገሮችን ሰርቷል። በትክክል ጥሩ ነገሮችን ሰርቷል። ነገር ግን በሱ ውሳኔ አርሰናል ያጣቸው ነጥቦች አሉ። በትክክል አርሰናል ያጣቸው ነጥቦችም በሚካኤል አርቴታ ምናልባትም ቸልተኝነት የመጡ ነጥብ ማጣቶችንም ተመልክተናል። በሰሞን ቀን የተከናወነው የጨዋታ እንቅስቃሴንም ጭምር በተለይ የብራይተን ኤንድ ሆቭ አልቢዮን home and away የጨዋታ እንቅስቃሴን ስትመለከቱት በሚካኤል አርቴታ እንግዲህ የ tactical ውሳኔዎች ምክንያት የመጡ እንደሆኑ ይታወቃሉና በአርሰናልና በብራይተን ጨዋታ የኢታን ዌነሪ ጉዳት እንግዲህ በሰሞን ቀን ጮክ ብሎ የተሰማ ነበር። ታዲያ እንግዲህ ከኢታን ዌነሪ እስካሁን ባሉት መረጃዎችም ያን ያክል የተካበደ ጉዳት እንዳላስተናገደ እና በቅርብ ወደ ሜዳ ሊመለስ የሚችልበት አጋጣሚ እንዳለም ጭምጭምታዎች የተሰሙ ይገኛሉ። ነገር ግን የአርሰናል የሕክምና ቡድን አባላቶች ምርመራዎችን አድርገው ገና እስካሁን ይፋ ያደረጉትም አንዳችም ነገር እንደሌለ ነው መረጃዎችም የሚያመላክቱት። በቀጥታ ወደ ዝውውር ነክ ጉዳዮቻችን የምወስዳችሁ ነው የሚሆነው። አርሰናል በማንቸስተር ዩናይትድ የዝውውር ኢላማ ውስጥ የገባው ቪክተር ኦስሜንን ለማስፈረም በሚደረገው እንቅስቃሴ ተቀዳሚ ፈላጊ ክለብ መሆኑ ከዚህ በፊት ሳይታለም የተፈታ ነው። ነገር ግን አሁን ላይ የወጡ የሚገኙ ዘገባዎች እንደሚያሳዩት ከሆነ ቪክተር ኦስሜን ወደ ማንቸስተር ዩናይትድ ለማምራት እቃውን ጠቅልሎ ስለመቀመጡ እየተነገረ ነው የሚገኘው። ተጫዋቹን እንግዲህ ከአርሰናል ማስፈረም የማይችል ከሆነ ሌሎች አማራጮችን ሊመለከት የሚችልበት አጋጣሚ እጅግ በጣም ሰፊ ስለመሆኑም እየተነገረ ነው። በዚህም እንግዲህ ምናልባት አዳዲስ አጥቂዎችን ለማስፈረም አርሰናልን አይጎር ጀሱስን ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ይገኛሉ። የካይ ሃቨርትዝ እና እንደዚሁም የጋብሪኤል የሱስ እንቅስቃሴ አመርቂ ያለመሆኑን ተከትሎ እንደዚሁም ደግሞ የኒውካስል ዩናይትድ አጥቂ አሌክሳንደር አይዛክ እና ቤንጃሚን ሼሽኮ ደግሞ በወርሃ ጥር ላይ እንግዲህ ክለባቸውን ለመልቀቅ ያላቸው እድል አነስተኛ መሆኑን ተከትሎ እንግዲህ በቦታፎጎ ቤት የማጥቃት እንቅስቃሴን በብራዚል እያሳለጠ የሚገኘውን ጀሱስ እንግዲህ ወደ ቡድን ስብስባቸው፣ ጋብሪኤል ጀሱስ አይደለም እንግዲህ ውድ አድማጮች፣ አይጎር ጀሱስ ይባላል። ይህ ተጫዋች እንግዲህ ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ይገኛሉ። የ23 ዓመቱ የቦታፎጎ አጥቂ እንግዲህ በዩናይትድ አረብ ኤምሬትስም እንደዚሁም በአልአህሊ እግር ኳስ ክለብን በይፋ እየተፈለገ ይገኛል። በ31 ጨዋታ እንግዲህ ተሰልፎ ጨዋታዎችን አድርጎ 9 ጎሎችን አስቆጥሮ 5 ለጎል ኳሶችን አመቻችቶ ማቀበል የቻለ ተጫዋች ነው። ቦታፎጎ ለተጫዋቹ ዝውውር እንግዲህ የውሰት ውል ጥያቄዎችን እንደዚሁም ለመቀበል ምንም አይነት ዝግጅት እያደረገ እንደማይገኝ፣ ነገር ግን የውሰት ውል ጥያቄዎችን የሚቀበለው የውሰት ውሉን ወደ ቋሚነት የመቀየር ግዴታን ያካተቱ ይፋዊ የዝውውር ዋጋዎች የሚቀርቡለት ከሆነ ብቻ እንደሆነም እየተነገረ ነው የሚገኘው። ለተጫዋቹ ዝውውር አሁን ላይ እየወጡ የሚገኙ ዘገባዎች እንደሚያሳዩት ከሆነ እስከ 83 ሚሊዮን ፓውንድ አካባቢ የውል ማፍረሻ እንዳለበት፣ ነገር ግን 20 ሚሊዮን ወይም ደግሞ እስከ 16.6 ሚሊዮን ፓውንድ አካባቢ ለተጫዋቹ ለማስፈረም በቂ ነው ተብሎ እንደሚታሰብ እና በዚህ ወርም በዚህ ዋጋ ተጫዋቹን ወደ ኤሚሬትስ አርሰናል ለማስፈረም በብዙ መልኩ ስኬታማ የሚባል ዝውውሮችን ለማጠናቀቅ በሚያደርጉት እንቅስቃሴ ይህን ሊጠቀሙበት ይችላሉም ተብሏል። ቢበዛ 20 ሚሊዮን ካልሆነ በ16 ሚሊዮን እንግዲህ የቦታፎጎ የአጥቂ መስመር ተሰላፊ ተጫዋች የሆነውን አይጎር ጀሱስ ወደ ቡድን ስብስቡ እንግዲህ ከአርሰናል ለመቀላቀል አመች የሚባል ጊዜ ላይ ይገኛል የሚሉ ሀሳቦችም ተነስተዋል። ተጫዋቹን ለማግኘት ምናልባት ከሌሎች ተጫዋቾች አንጻር ስትመለከቱት ቀለል ያለ ነው ብሎ ለማንሳት በብዙ መልኩ የሚያስቸግር አይነት ዝውውር ይሆናል ተብሎ አይጠበቅም። ተጫዋቹም ወደ ፕሪሚየር ሊጉ መምጣት፣ ወደ አርሰናል ማምራት ይፈልጋል። በትልቅ ደረጃ ራሱን በዓለም አቀፍ እግር ኳስ ማሳየት ይፈልጋል። አርሰናል ደግሞ ይህ በአጭር ጊዜ የማጥቃት እንቅስቃሴ ኢላማ ውስጥ ማስገብቶታል። በእርግጥ የረዥም ጊዜ ኢላማቸው አሌክሳንድር አይዛክ ቢሆንም እንኳን 115 ሚሊዮን ፓውንድ ከሴንት ጄምስ ፓርክ የመልቀቂያ ዋጋ የተለጠፈበት ተጫዋች ነው። ስለዚህ 115 ሚሊዮን ፓውንድ አርሰናል በፍጹም የሚከፍልበት አጋጣሚ የለም። ስለዚህ አይቫን ፈርጉሰን እና እንደዚሁም ደግሞ አይጎር ጀሱስን በዝውውር ኢላማቸው ውስጥ ለማስገባታቸውም እየተነገረ ይገኛል። ሌላው አይቫን ፈርጉሰን እንግዲህ ካነሱ አይቀር ይሄ የ20 ዓመቱ የአጥቂ መስመር ተሰላፊ ተጫዋችም ምናልባት አርሰናል በዚህ ወር እንግዲህ ወደ ቡድን ስብስቡ ለመቀላቀል ከኤቨርተን፣ ከዌስትሃም፣ ከፉልሃም ጋር ፉክክሮች ውስጥ ይገባል ተብሎ የተጠበቀ ነው የሚገኘው። አይቫን ፈርጉሰን በብራይተን ቤት በተለይ በዣው ፔድሮ አማካኝነት የቋሚነት ሚናውንም ተነጥቋል። ስለዚህ ክለቡን የመልቀቅ እድሉ እጅግ በጣም ከፍተኛ ነው። የአርሰናል እግር ኳስ ክለብ የበላይ ጠባቂዎች ደግሞ ተጫዋቹ ወደ ቡድን ስብስባቸው ቢቀላቀሉት ትርፋማ እንደሚሆኑም ያምናሉ የሚሉ ሀሳቦችም ተነስተዋል። ለዚህም እንግዲህ ማሳያው በቀጣይ ከተጫዋቹ ወኪል ጋር ድርድሮችን ለማድረግ ቀነ ቀጠሮ ስለመያዛቸውም ነው እንደዚሁም መረጃዎችም እያመላከቱ የሚገኘው። ለማንኛውም እንግዲህ ከአይጎር ጀሱስ እስከ የብራይተን ኤንድ ሆቭ አልቢዮን የአጥቂ መስመር ተሰላፊ አይቫን ፈርጉሰን በአርሰናል የዝውውር ኢላማ ውስጥ በወርሃ ጥር የሚገኙ ተጫዋቾች ናቸው የሚሉ ዘገባዎችም ተሰምተዋል። ሌላው እንግዲህ ከአርሰናል ጋር በዝውውር ኢላማ ስሙ እየተገናኘ የሚገኘው በሰሙን ቀን ብራዚላዊ አጥቂ ማቲያስ ኩንሃ ነው። ታዲያ የአጥቂ መስመር ተሰላፊ 25 ዓመቱ ላይ ይገኛል። በወልቭስ ቤት የቀረበለትን የኮንትራት አራዝም ጥያቄ እንደዚሁም ውድቅ ለማድረግ የተዘጋጀ ነው የሚገኘው የሚሉ ሀሳቦችም ተነስተዋል። በዚህ ሰዓት ላይ በግል case ወደ ሀገረ ብራዚል ተጉዞ በሀገሩ እንደሚገኝ ይታወቃል። ማቲያስ ኩንሃን ለማስፈረም እንግዲህ ከአርሰናል ተቀዳሚ ፈላጊ ክለብ ሆኖ ብቅ ማለቱ ብቻ አይደለም የሚያስገርመው፣ የተጫዋቹን ዝውውር ለማጠናቀቅ ከተጫዋቹ ተወካዮች ጋርም ንግግሮችንም እያደረጉ ይገኛሉ የአርሰናል ከፍተኛ አመራሮች። በዚህም እንግዲህ ተጫዋቹን አሳምነው ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ይገኛሉ የሚሉ ሀሳቦች ተነስተዋል። ማቲያስ ኩና እንግዲህ ወደ አርሰናል ቢያመራ በብዙ መልኩ ይቀረፋሉ ተብሎ የሚጠበቁ ችግሮች ባይኖሩም እንኳን አርሰናል ባለው ቡድናዊ ችግር ምክንያት squad depth ኡን ማስፋት፣ ተፎካካሪ ሆኖ ለመቀጠል በሚያደርጋቸው እያንዳንዱ ትንቅንቆች ምናልባትም ጥሩ ነገሮችን እንዲያስመለክተን የሚያደርግበት እድል እጅግ በጣም ጥሩ ነው ብዬ ያስባለሁ። ማቲያስ ኩና ከኳስ ጋር ምቾት የሚሰማው፣ እንደዚሁም ደግሞ ለተከላካዮች ወደ ላይ የተመለሰ ሽፋን የሚሰጥ፣ በማጥቃት እንቅስቃሴ ላይ ደግሞ ጥሩ የሚባል የማጥቃት ሂደቶችን የሚያስጀምር፣ ኳሶችን ለቡድን አጋሮቹ ማቀበል የሚችል የአጥቂ መስመር ተሰላፊ ነው። በዚህ ውድድር ዓመት እንግዲህ በወልቭስ ቤት ጥሩ የሚባል ተስፋ ሰጪ እንቅስቃሴዎችንም እያደረገ ነው የሚገኘው። ለማንኛውም እንግዲህ በጨዋታ እንቅስቃሴ የሚያሳያቸውን ሂደቶችም የተመለከቱት የአርሰናል ከፍተኛ አመራሮች ተጫዋቹን ለማስፈረም አበክረው እየሰሩ ይገኛሉ የሚል ሀሳቦችም እንደዚሁም ተነስተዋል። በዚህ ዓመት እንግዲህ ከአጥቂዎችና ከፈጠራ ችግሮች በላይ በአርሰናል ቤት እንግዲህ አሁን ላይ እንደ ሰፊ ችግር ተነስቶ በብዙዎች ዘንድ ግርታን እየፈጠረ የሚገኘው የቤንጃሚን ዋይትና የቶሚያሱ ጉዳት ነው። አሁን ላይ እንግዲህ በተለይ እነዚህ ተጫዋቾች ከቡድን ስብስቡ ጋር አለመኖራቸው በአርሰናል በኩል እንግዲህ መጥፎ የሚባል የጨዋታ ውጤቶች እንዲያስመዘገብ እያደረገ ይገኛል። በነገራችን ላይ ለአርሰናል መጥፎ ውጤት ማለት በጨዋታው መሸነፍ አይደለም። አቻ ውጤትም ለአርሰናል መጥፎ ነው። ምክንያቱም ሚካኤል አርቴታ ያስለመደው ያሳየው ነገር አለ። በአርሰናል ቤት አሸናፊነትን እንግዲህ የተላበሰ ቡድንን እንደዚሁም እያሳየ ይገኛል። ታዲያ እንግዲህ በአርሰናል ቤት እነዚህ የተከላካይ መስመር ተሰላፊ በተለይ ቤንጃሚን ዋይት እጅግ በጣም ዲሲፕሊን እንደሆነ ይታወቃል። በመከላከል ዞኑ ላይ ዲሲፕሊን ስል እንግዲህ ከግብ ጠባቂዎች ጋር የሚያደርጋቸው ጉሽሚያና ግፊያዎችን በተመለከተ ሳይሆን ተጫዋቹ ይሄ የካርድ ሰለባ መሆን የሚችል አይነት ተጫዋች አይደለም፣ ወይም ደግሞ ኃይልን የቀላቀለ ጨዋታዎችን ተግባራዊ የሚያደርግ ተጫዋች አይደለም። ታዲያም የእሱ ዲሲፕሊን ሆኖ ሜዳ ላይ መቅረብ እንግዲህ ከአማካይ መስመሩ ላይ ላሉ ተጫዋቾችም እንደዚሁ ጥሩ የሚባል ተስፋ ሰጪ እንቅስቃሴንም እንዲያሳዩ ያደርጋል። ያ ማለት ምንድነው? ተጫዋቾች ለየብቻ እንዲጋፈጡና እንዲጋለጡ የሚያደርግ አይነት ተጫዋች አይደለም። ስለዚህ በቀጣይ እንግዲህ ምናልባት በአርሰናል ቤት የተጫዋቹ እንቅስቃሴ ከጉዳት ሲመለስ የተሻለ performance ን በኤምሬትስ ሰማይ ስር ልንመለከት እንድንችል የሚያደርገን ጉዳይ ነው። ሌላው የ ball progress ኣችን ጉዳይ በአርሰናል ቤት እንግዲህ የተዳከመ መጥቷል። ያ ማለት ምንድነው? አንዳንዴ እግር ኳሰኛ የምትሏቸው ተጫዋቾችን lose ስታደርጉ፣ ለምሳሌ ማርቲን ኦዴጋርድ በወጣበት ወይም ደግሞ ጉዳት ባስተናገደበት፣ አሁን ላይ ቤንጃሚን ዋይት በሌለበት የጨዋታ እንቅስቃሴ የአርሰናል የ possession game ቅርጽ አልባ እየሆነ መጥቷል። ያ ማለት ምንድነው? ተጫዋቾች በቂ space ኦችን አያገኙም። ለምሳሌ ቤንጃሚን ዋይት ከቡካዮ ሳካ ጋር የነበራቸው ጥምረት በግራም በቀኝ የምታጫወቱት ቤንጃሚን ዋይት የሚቸገር አይነት ተጫዋች አይደለም። ሁለገብነቱ ሙሉ ለሙሉ በሚባል መልኩ እንግዲህ በአርሰናል ደጋፊዎችም እንደዚሁ ጥሩ ተስፋ ሰጭ እንቅስቃሴን እያሳየ ነው የሚል ሀሳብ እንዲሰነዘር ያደረገ ተጫዋች ነበር ተጫዋች እና so ከዚህ ተጫዋች ጋር እንግዲህ በተገናኘ በቅርብ ሳምንታት ወደ ሜዳ ይመለሳል። ምናልባት የቀጣይ ወር እንግዲህ ከመጠናቀቁ በፊት ወደ ሜዳ ተመልሶ የጨዋታ እንቅስቃሴዎችንም እንደሚያደርግም እየተጠበቀ ነው የሚገኘው። የማንቸስተር ዩናይትዱ ተጫዋች ብሩኖ ፈርናንዴሽ በኤፍኤ ካፕ ጨዋታ እንግዲህ ከአርሰናል ጋር ላለብን ጨዋታ እነሱን አሸንፈን ወደ ፍጻሜ መድረስ እንፈልጋለን የሚል አስተያየትን ሰጥቷል። ትናንትናም ከሊቨርፑል ጋር ከጨዋታ መርሃ ግብራቸው መጠናቀቅ በኋላ እንግዲህ አስተያየቱን የሰጠው ብሩኖ ፈርናንዴሽ አርሰናልን አሸንፈን በእንግሊዝ ኤፍኤ ካፕ ወደ ፍጻሜዎችም ማምራት መቻል አለብን፣ ይሄ የኛ ትልቁ እቅዳችንና ግባችን ሊሆን ይገባል የሚል ሀሳብንም ሰጥቷል። አርሰናል እንደሚታወቀው በብዙ ውድድሮች ላይ የሚሳተፍ ቡድን ነው። ውድ አድማጮቻችን፣ ግልጽ ለማድረግ ያክል እስኪ ሰፋ አድርገን እንመለከተው። በአውሮፓ ቻምፒየንስ ሊግ አርሰናል ረዥም ርቀት መጓዝ እንዳለበት ብዙሃኖች ያምናሉ። እንደዚሁም ደግሞ በአርሰናል ቤት በእንግሊዝ ፕሪሚየር ሊግ ሻምፒዮን መሆን እንዳለበት፣ ሻምፒዮን እንኳ ባይሆን እስከ መጨረሻዋ ሰከንድ መፎካከር የሚገባው ቡድን እንደሆነ ያምናሉ። ከዛም አለፍ ሲል ደግሞ በእንግሊዝ ኤፍኤ ካፕም ደጋፊዎች ቡድኑ የተሻለ ደረጃ ላይ እንዲደርስና የተሻሉ የሚባሉ ርቀቶችን እንዲጓዝ የሚፈልጉ ደጋፊዎች ቁጥራቸው የሚናቅ አይደለም። ግን እውነት ለመናገር በአርሰናል ቤት ይህንን ማድረግ ይቻላል ወይ? በፍጹም በፍጹም የሚቻል አይደለም። ለምሳሌ በዚህ ወር ሰባት የጨዋታ መርሃ ግብሮች ይቀሯቸዋል። አርሰናል ሰባት የጨዋታ መርሃ ግብሮችን ያከናውናል በአንድ ወር ውስጥ። ታዲያ በ7 የአንድ ወር ውስጥ የ30 ቀን የጨዋታ መርሃ ግብር ላይ ማርቲን ኦዴጋርድን ብቻ የአጥቂ አማካኝ አድርጎ፣ ጋብርኤል የሱስን ወይም ደግሞ ካይ ሉካስ ሃቨርትን ብቻ የፊት ለፊት አጥቂ አድርጎ፣ ከዛ በተጨማሪ እንደዚሁም ቡካዮ ሳካ በሌለበት ጋብርኤል ማርቲኔሊን ከቀኝ እንደዚሁም ደግሞ ትሮሳድን ከግራ እያስጀመረ፣ በመከላከል ዞኑ ለተከላካዮች እረፍት ሳይሰጥ squad depth ኡ እንዲህ በተጣበበ ቡድናዊ መዋቅር በሁሉም ውድድሮች ዋንጫዎችን ማሸነፍ ወይም ዋንጫ ለማሸነፍ ማሰብ ለእኔ የዋህነትም ጭምር ሊሆን ይችላል ውድ አድማጮች። ምክንያቱም በአርሰናል ቤት squad depth ኡ እጅግ በጣም ጠባብ ነው። በፕሪሚየር ሊጉ እዚህ ግባ የማይባል squad ካላቸው ቡድኖች መካከል አንደኛው ነው። የአርሰናል best 11 እንጂ ተጠባባቂ ተጫዋቹ ይሄ የጨዋታ ሂደትን መቀየር የሚችል ተጫዋች አይደለም። ለምሳሌ እንደው ቀለል እናድርግና እስኪ የቸልሲን squad እንደው ለመመልከት ጥረቶችን በቸልሲ ቤት ለምሳሌ ኒኮላስ ጃክሰን ተቀዳሚ አጥቂያቸው ነው አይደል? ኒኮላስ ጃክሰን በሌለባቸው የጨዋታ እንቅስቃሴ ዓለም ላይ ተስፋ ሰጪ እንቅስቃሴን አሳይቶ ወደ ቸልሲ የመጣው ክሪስቶፈር ንኩንኩ አለ። ክሪስቶፈር ንኩንኩ ከሌለ ከባርሴሎና ያስፈረሙት ማርክ ጉዌ የአጥቂ መስመር ሰላፊ አለ። በአማካኝ ቦታ ላይ ሞይሰስ ካሴዶ፣ ሮሜዮ ላቪያ፣ ኢንዞ ፈርናንዴዝ አሉ። ከእነዚህ ተጫዋቾች መለስ ስትሉ ደግሞ እነ ዳውስፕሪ ሃለን የመሳሰሉ ተጫዋቾች አሉ። Squad depth ኣቸውን ለማነጻጸር ያክል በአርሰናል ቤት ግን ስትመለከቱ ለምሳሌ ዊሊያን ሳሊባን በሆነ አጋጣሚ lose ቢደረግ ሳሊባ ሳሊባ ነው። ከሳሊባ ጋር መፎካከር የሚችል ተከላካይ አርሰናል የለውም። ቡካዮ ሳካ ሲታጣ ከቡካዮ ሳካ ጋር መፎካከር የሚችል የመስመር አጥቂ የለውም። በተመሳሳይ ካይ ሃቨርትዝ በሌለባቸው ጨዋታዎች የካይ ሃቨርትና የጋብርኤል ጄሱስ ልዩነት እንዴት እንደሆነ በደንብ የተረዳንባቸው ጨዋታዎችም አሉ። ለምሳሌ ካይ ሃቨርትዝ በታመመበትና ጨዋታው ላይ ባልነበረበት ባለፈው ሳምንት የነበረው ጨዋታ በደንብ ማሳያ ይመስለኛል። ስለዚህ squad depth ኡ ጠባብ በሆነበት ውድድር ብሩኖ ፈርናንዴዝ የእውነትም አርሰናል ማንቸስተር ዩናይትድን መፈተን የሚችል ከሆነ እኔ ያስገርመኛል። እንደውም ማንቸስተር ዩናይትድ በዛ ጨዋታ ላይ more favorite team ልታደርጉት ትችላላችሁ። በዚህ የተጣበበ squad ሙሉ best 11ዱን ከሳምንት እስከ ሳምንት በ30 ቀን ውስጥ ሰባት ጨዋታዎች ላይ ሚኬል አርቴታ ያሰልፋል የሚል እምነት የለኝም። እንደዛ የሚያደርግም ከሆነ እንደ ቡካዮ ሳካ ተደጋጋሚ ጨዋታዎችን ተጫውቶ የጡንቻቸው እንግዲህ አቅም እየቀነሰ ጡንቻቸው እየዛለ ይሄድና ጉዳቶችን ተጫዋቾች እንዲያስተናግዱ የማድረግ እድሉ እጅግ በጣም ከፍተኛ ነው። በፕሪሚየር ሊጉ ብቻ ገና 20ኛ ሳምንት ነው፣ 18 ሳምንታት ይቀራሉ። በአውሮፓ ቻምፒየንስ ሊግ ረዘም ያሉ ጨዋታዎች ይቀራሉ። በእንግሊዝ ኤፍኤ ካፕ ከዩናይትድ ጋር ጨዋታ አሉ። እነዚህን ስትመለከቷቸው ከኒውካስትል ዩናይትድ ጋር ቀጣይ ጨዋታውን ያደርጋል መድፈኛው አርሰናል። ከነዚህ አንጻር ስትመለከቱት ምናልባት አርሰናል ይህ plan B የሚባል ወይም ደግሞ ሁለተኛ squad ከግብ ጠባቂ ጀምሮ የለውም።
ግብ ጠባቂ የለውም። ተከላካይ ሁለተኛ አማራጭ ተብሎ ጋብሪኤል ማጋሌሽ እና ዊሊያም ሳሊባን አሳርፎ የሚያሰልፋቸው ተጫዋቾች የሉም። እነዚህ ችግሮች ስታነሱ የመጀመሪያ 90% የሚሆነውን ችግር የሚወስዱት የአርሰናል ከፍተኛ አመራሮች ናቸው። በሁለተኛ ደረጃ ሚካኤል አርቴታ፣ አይ squad depth ኤን ካላሰፋችሁልኝ፣ ይህንን ተጫዋች እንደዚህ ካላመጣችሁልኝ ይሄ ነገር የሚሆን አይደለም የሚሉ ነገሮችን መናገር መቻል አለበት። ካልሆነ እንደዚሁም ደግሞ ደጋፊዎች የመጀመሪያ ጣታቸውን የሚቀስሩት ሚካኤል አርቴታ ላይ ነው። እኔ በግሌ ከአርቴታ ጋር አርሰናል ስኬታማ የሚባል ዓመትን ማሳለፍ ይችላል። ግን ደግሞ አርቴታ በሚገባው መልኩ በሚገባው አይነት ሂደት ሲታገዝ አርሰናል ወደ ስኬታማነት ይመለሳል። ካልሆነ ግን በእነ ክሮንኬ የቋጣሪነት አካሄድ መንገድ፣ ይቅርታ ለቃሉ፣ አርሰናል ወደ ስኬታማነት ማምጣት፣ ከሊቨርፑል ጋር ማፎካከር፣ ከሪያል ማድሪድ ጋር ማፎካከር በአውሮፓ ቻምፒየንስ ሊግ፣ ከባርሴሎና ጋር በቻምፒየንስ ሊጉ ማፎካከር በመጠኑም ቢሆን ከበድ ጠጠር የሚል ይመስለኛል። ለማንኛውም እናንተስ ምን ሀሳብ አላችሁ? እስኪ በ comment እንግዲህ ከሀሳብ አስተያየቶቻችሁ እንድታካፍሉን በአክብሮት ነው የምንጋብዛችሁ። እንግዲህ ቀደም ሲል ወደ እናንተ ያደረስናቸው አጫጭር ስፖርታዊ ጉዳዮቻችንን እንዲህ ባለ መልኩ የምናጠናቀቅ ይሆናል። ለቻናላችን አዲስ ከሆናችሁ በድጋሚ ለማስታወስ ያክል subscribe ማድረጋችሁ እንዳትዘነጉ። አብራችሁ ለነበ